ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ በዓለም ላለን ይብዛልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ አሳ በሩዝ ነው። ይኸውና ሩዙ እንደምታዩት ይሄንን ይመስላል። በጣም ቆንጆ ሩዝ ነው። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኑ። እሺ፣ አሁን በመጀመሪያ ሶስ ነው የማዘጋጀው። ሶሱን ለማዘጋጀት የምጠቀምባቸው ግብአቶች እዚህ ጋር የሎሚ ጁስ አለኝ። ጁሱን ሰርቼዋለሁ። የአረንጓዴው ደግሞ በአረበኛ شبت ይባላል። በኢትዮጵያ እንኳን ምን እንደሚባል አላውቅም። የ شبت ቅጠል ነው እና ደግሞ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ። እዚህ ጋር vinegar አለኝ خل ማለት ነው፣ ጨው እና ደግሞ ይሄ ቅመም የአሳ ቅመም ነው። ራሱን ችሎ የተዘጋጀ ነው። እዚህ ጋር ደግሞ black pepper ወይም ቁንዶ በርበሬ አለኝ እና olive oil የወይራ ዘይት ማለት ነው። ከሁሉም አደርግና ሶስ አዘጋጃለሁ። Lemon juice ኤን እጨምራለሁ መጀመሪያ፣ ከዛ vinegar፣ በመቀጠል ጨው ቢያንስ እንደዚህ በርከት አደርግበታለሁ። ትንሽ ብዙ ይፈልጋል ጨው እና ቅመም እጨምራለሁ። ቆንጆ ቅመም ነው። ከዛ black pepper እጨምራለሁ። እንደዚህ አንድ የሻይ ማንኪያ ሙሉ አካባቢ የሚሆን። እነዚህም በደንብ እናዋህዳቸዋለን። ከዛ በዚህ መልኩ ካዋሃድኩኝ በኋላ olive oil እጨምራለሁ። ይህንንም በርከት አድርገዋለሁ ትንሽ። በዚህ መልኩ ሰርቻለሁ ሶስ። ይህን ከሰራን በኋላ አሳ በዚህ መልኩ ተዘጋጅቷል። በጨው፣ በሎሚ፣ vinegar በዚህ ማለት ነው። በሆምጣጤ በዚህ በደንብ አድርጌ ነው ያጠብኩት። እንዲሁም ዱቄት ጨምሬ በደንብ አጥቤዋለሁ። አሁን መስራት ብቻ ነው የሚቀረኝ። ከዚያ የሰራሁትን ሶስ እያመጣሁ እንደዚህ ከላይ፣ አጋጣሚ እጅ ጓንት ስለሌለኝ ነው በነገራችን ላይ በማንኪያ የምጠቀመው። እኔ ኢትዮጵያ ያለው አሳ ስለማልወድ አረብ ሀገር ከመጣሁኝ በኋላ በጣም የሚከብደኝ ስራ ቢኖር አሳ መስራት ነበረ። በዚህ መልኩ እንደዚህ ቅመሙን አዘጋጅቼ አድርጌበታለሁ። እዚህ አካባቢ ላይ አጥንት ስለሆነ ያለው ራሱ ሲበስል ሲታፈን ጣዕም ወደ ውስጡ ይገባል። ስጋ ስለሌለው ነው እዚህ አካባቢ ላይ ያላደረኩበት፣ ግን አብሮ ስለሚሸፈን ጣዕም ወደ ውስጡ ስለሚገባ ችግር የለውም። ይሄንን ይመስላል። ያው እንደዚህ እንዳለ oven ውስጥ ሳላስገባ እሸፍንና ሳበቃ maybe ለ2 ሰዓት ያክል ቀዝቀዝ ያለ ቦታ አስቀምጬ ለ2 ሰዓት ያክል አቆየዋለሁ። እንዲሁ ሳላበስል ቅመሙ ወደ ውስጡ እንዲገባልኝ ማለት ነው። ቅመሙ ወደ ውስጡ ከገባልኝ በኋላ ሰዓት በኋላ oven ውስጥ አስገባና በስለዋለሁኝ። አሳው እስኪበስልልኝ ድረስ እንደዚህ መጥበሻ ላይ ይሄ ወደ 3 ከግማሽ በስኒ ማለት ነው፣ 3 ከግማሽ የሚሆን ስኳር እንደዚህ እሳት ላይ ጥጄዋለሁ። ቅልጥ ይልልኛል። ስኳሩ አሁን በዚህ መልኩ እየቀለጠ ነው። እንደዚህ የተወሰነ አማስለዋለሁ።
ባናማስለውም ችግር የለውም፣ በራሱ ጊዜ ስለሚቀልጥ ማለት ነው። ልክ ቱፊ እንደምንሰራ አሁን እየቀለጠ ነው፣ ግን በደንብ መቅለጥ አለበት። እንዲሁም ደግሞ ከለሩ ጠቆር እስኪል ድረስ፣ በጣም ከጠቆረ ይመራል፣ ግን በመጠኑ። አሁን እንደዚህ ኩፍ እያለ ነው። እንደዚህ ኩፍ ማለት ሲጀምር ውሃ የፈላ ውሃ ጨምርበታለሁ። በጣም ስለሚፈነጣጠር ጥንቃቄ ማድረግ ይኖርብናል። በጣም ነው የሚፈነጣጠረው። እኔ ለራሱ ደንግጫለሁ። ትንሽ ኃይለኛ ነው እና እንደዚህ ለሰውነታችን መጠንቀቅ አለብን። ይህንን ይመስላል። እዚህ ጋር የታጠበ ነጭ ሩዝ አለኝ። አምጥቼ ስኳሩን እጨምረዋለሁ። ስኳር ጨምርና የተወሰነ ደግሞ ከንጹህ ውሃ ከፈላ ውሃ ጨምርበታለሁ። እንደዚህ የሚያስፈልገኝን ያክል። ከዚያ ሩዙ ላይ ጨውና ዘይት ነው የምጨምርበት። ሌላ ነገር አልጨምርም። ሩዝ ይሄንን ይመስላል። ቆንጆ ሩዝ ያልተያያዘና ብስል ያለ እንዲሁም አሪፍ ሩዝ ሆኖልኛል። ይሄንን ይመስላል። በቃ በጣም ቆንጆ ነው። አሳውም እንደመስል እናያለን አብረን። አሳው ይሄንን ይመስላል። እንደዚህ ከሆነ ቆንጆ ሆኖ በስሎልኛል። ይሄንን ይመስላል። በጣም ቆንጆ ነው። ከራሱ የወጣ መረቅ አለው። ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።